አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎች አጠናቅረናል። ዋና ዋናዎቹን እናስቀድም። የጦር ኃይሎች ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ትዕዛዝ ሰጡ። ፊልድ ማርሻሉ ትዕዛዝ የሰጡት ለሰሜን ምዕራብ እዝ ነው ተብሏል። ይህ በእንዲህ እንዳለ በአማራ ክልል በዛሬው ዕለት በበርካታ አካባቢዎች ውጊያዎች ሲቀጥሉ፣ በወልዲያ ደግሞ ጥቃት መፈጸሙ ተሰምቷል። በሸዋ ደግሞ የፋኖ ታጣቂዎች ዘመቻ ማወጃቸውን ተከትሎ እንቅስቃሴዎች ቆመዋል ተብሏል። እንመለስበታለን። አቶ ጌታቸው ረዳ ላይ መፈንቅለ መንግስት ለማድረግ እየተዘጋጀ የሚገኘው የነ ደብረ ጽዮን አንጃ የጉባኤ ተሳታፊውን ተልእኮ ሰጥቶ ዛሬ በትኗል። ለአንድ ሳምንት ሙሉ በመቀሌ ከተማ ጠቅላላ ጉባኤውን ያደረገው ቡድን ዛሬ የጉባኤ ተሳታፊዎቹን ወደ የአካባቢዎቹ ሸኝቷል። የነ ደብረ ጽዮን ቡድን የጉባኤ ተሳታፊዎችን የሸኘው የጌታቸው አስተዳደርን ሽባ በማድረግ የሚያስችል እንቅስቃሴ እንዲያደርጉ ተልእኮ በመስጠት ነው ተብሏል። ዝርዝሩ ተጠናቅሯል። እስር ቤቱ ተሰበረ። እስር ቤቱ መሰበሩን ተከትሎ በርካታ ኤርትራውያን እስረኞች ማምለጣቸው ተሰምቷል። ከኤርትራውያን እስረኞች በተጨማሪ 42 ሴቶችን ገድሏል የተባለ ተጠርጣሪም ከእስር ማምለጡ ተሰምቷል። እንመለስበታለን። እነዚህንና ሌሎች መረጃዎችን በስፋት እንቃኛለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ወደ ዝርዝሩና አቶ ጌታቸው ረዳ ላይ መፈንቅለ መንግስት ለማድረግ እየተዘጋጀ የሚገኘው የነ ደብረ ጽዮን አንጃ የጉባኤው ተሳታፊውን ተልእኮ ሰጥቶ ዛሬ በትኖታል። ለአንድ ሳምንት ሙሉ በመቀሌ ከተማ ጠቅላላ ጉባኤውን ያደረገው ቡድን ዛሬ የጉባኤው ተሳታፊዎችን ወደ የአካባቢዎቹ ሸኝቷል። የነ ደብረ ጽዮን ቡድን የጉባኤው ተሳታፊዎችን የሸኘው የጌታቸው ረዳን አስተዳደር ሽባ ማድረግ የሚያስችል እንቅስቃሴ እንዲያደርጉ ተልእኮ በመስጠት ነው። የነ ደጺ ቡድን የተሰጠው ተልእኮ በጠቅላላ ጉባኤው ከህወሓት አመራርነትና አባልነት የታገደውን ኃይል ከጨዋታ ውጪ ማድረግ ነው ተብሏል። ከወደ ትግራይ እየወጡ የሚገኙ መረጃዎች እንደሚያመላክቱት ከሆነ የነ ደብረ ጽዮን ቡድን በአጭር ጊዜ ለጌታቸው ረዳ አስተዳደር አልገዛም እንደሚል ነው። የነ ደብረ ጽዮን ቡድን በጠቅላላ ጉባኤ ሰብስቦ በጊዜያዊ መስተዳደሩ ላይ ማሳመጹን ተከትሎ ጌታቸውን በፊናቸው የራሳቸውን ቡድን ጠርተው ስምሪት ሰጥቷል። የመፈንቅለ መንግስት ስጋት እንደገባቸው በአደባባይ የገለጹት ጌታቸው 1000 ገደማ ካድሬዎችን ሰብስበው ጊዜያዊ አስተዳደሩን እንዲጠብቁትም ስምሪት ሰጥተው መሸኘታቸው የሚታወስ ነው። አቶ ጌታቸው ከሰሞኑ በሰጡት መግለጫም የነ ደብረ ጽዮን አንጃ ከጠቅላላ ጉባኤ በኋላ ስልጣን ለመቆጣጠር ይንቀሳቀሳል የሚል ነበር። ለቡድኑ አባላት የተሰጠው ተልእኮም ይህንኑ የሚያመላክት ሲሆን ለነጌታቸው ረዳ አስተዳደር አልገዛም በማለት የመፈንቅለ መንግስቱን እንቅስቃሴ እንደሚጀምሩ መረጃዎች እየወጡ ነው። በሌላ በኩል አቶ ጌታቸው ረዳ በዛሬው ዕለት መቀሌ ላይ በታሰበው የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ 12ኛ ዓመት የሙት ዓመት መታሰቢያ ላይ ጥሪ አቅርበዋል። በነ ደብረ ጽዮን ቡድን ስልጣን አስረክብ የሚባሉበት ቀን እየጠበቁ የሚገኙ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው በመለስ ውርስ ከችግር እንውጣ ብለዋል። አሁን ያለው ችግር ከአቶ መለስ አስተምሮ መራቃችንን ያመላክታል ያሉም ሲሆን በመለስ ዜናዊ የትግል መስመር እንጓዝ ሲሉም ነው ጥሪ ያቀረቡት። ፊልድ ማርሻል ብርሃኑ ጁላ ለሰራዊቱ ትዕዛዝ ሰጡ። ፊልድ ማርሻሉ ትዕዛዝ የሰጡት ደግሞ ለሰሜን ምዕራብ እዝ ነው። ይህ በእንዲህ እንዳለ በአማራ ክልል በበርካታ አካባቢዎች ውጊያዎች ሲቀጥሉ በበርካታ አካባቢዎች እንቅስቃሴ ታቅቧል። በሸዋ ደግሞ የፋኖ ታጣቂዎች አዲስ ዘመቻ ማወጃቸውን የገለጹ ሲሆን በወልዲያ ደግሞ ጥቃት ተፈጽሟል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ትዕዛዝ ሰጥተዋል። ትዕዛዙ የተሰጠው ለሰሜን ምዕራብ እዝ ነው። ፊልድ ማርሻሉ ሰሜን ምዕራብ እዝ ግዳጅና ተልእኮን በጀግንነት እየፈጸመ የመጣ ነው ሲሉም አሞካሽተውታል። ፊልድ ማርሻሉ ሰሜን ምዕራብ እዝ የጽንፈኛ ሲሉ የጠሩትን የፋኖን ህልም አምክኖ ክልሉን ከመፍረስ አደጋ የታደገ ጠንካራ እዝ ነው ሲሉ ነው የተደመጡት። የመከላከያ ኃይል የአገሪቱ የመጨረሻ ምሽግ ለመሆን የሚያስችለውን ስነ ልቦና፣ ጠንካራ አመራር እንዲሁም ብቃትና አደረጃጀት ፈጥሯል ሲሉ የሚደመጡት ፊልድ ማርሻሉ ሰራዊቱ በፈተና ውስጥ ራሱን ያበቃ ጠንካራ ሰራዊት ነው በማለትም አስታውቀዋል። ይህ በእንዲህ እንዳለ በአማራ ክልል በዛሬው ዕለትም ውጊያዎችና ጥቃቶች ሲቀጥሉ ውለዋል። በወልዲያም ጥቃት መፈጸሙን የሚገልጹ ሪፖርቶች ወጥተዋል። በክልሉ በአራቱም ቀጠናዎች የተጀመረው የእንቅስቃሴ እቀባ ዛሬም ቀጥሎ መዋሉ የታወቀ ሲሆን በተለያዩ አካባቢዎችም ውጊያዎች ተደርጓል። ወዲህ ደግሞ የአቶ አረጋ ከበደ አስተዳደር በፋኖ ጥቃት በአስተሳሰብና በተግባር ፈርሷል የተባለው የፖለቲካና የጸጥታ ኃይል አደረጃጀት እንዲያንሰራራ እያደረግኩ ነው ብሏል።
በዛሬው ዕለት በተለይም በባህር ዳርና ጎንደር መውጫ መስመር ላይ ጥቃቶች መፈጸማቸው የተሰማ ሲሆን የተፈጸመው ጥቃትም የቦምብ ፍንዳታ ስለመሆኑ ከስፍራው የወጡ መረጃዎች አመላክተዋል። የቦምብ ጥቃቱን የፈጸመው በምህረት ወዳጆ ወይም በምሬ ወዳጆ የሚመራው የፋኖ ቡድን ሲሆን ከቦምብ ጥቃቱ በኋላ በከተማዋ መግቢያ መውጫ ውጊያ መደረጉ ተሰምቷል። ውጊያው ከወልዲያ ከተማ ወደ ተለያዩ አቅጣጫዎች መውጫና መግቢያ ዋና መስመሮች ላይ የተደረገ ነው ተብሏል። የመንግስትና የፋኖ ኃይሎች የከተማዋን ራያ ቆቦና የደሴ መውጫ መግቢያ ዋና መስመር የጦር አውድማ አድርገዋታልም ተብሏል። በተለይ ከሰዓት በኋላ በከተማዋ መውጫና መግቢያ መስመሮች ላይ የፋኖ ታጣቂዎች መታየታቸውን የሚያመላክቱ ሪፖርቶች ወጥተዋል። ይህ ዘገባ እስከተጠናቀረበት ሰዓት ድረስም የመንግስት ኃይሎች በከተማዋ የሚገኙ ሲሆን የፋኖ ታጣቂዎች ደግሞ ዙሪያዋን ዋና ዋና መስመሮችን መቆጣጠራቸው ተሰምቷል። ቀድሞውንም ከሰሞኑ በተስፋፋው የትራንስፖርት እንቅስቃሴ ገደብ ጸጥ ረጭ ያለችው ወልዲያ ከተማ ውጥረት ላይ ወድቃለች። ከተማዋ ከትላንት ጀምሮ የትራንስፖርት እንቅስቃሴ ከቆመባቸው ትላልቅ ከተሞች መካከልም አንዷ ናች። በክልሉ በሁሉም አካባቢዎች የንግድና የትራንስፖርት እንቅስቃሴ ገደብ ዛሬም ቀጥሎ ውሏል ሲል አሻም ቲቪ ዘግቧል። የትራንስፖርት እንቅስቃሴ ከተቋረጠባቸው ከተሞች መካከል የዛሬው የወልዲያ ውጥረት የተረፋት የሰሜን ወሎዋ ራያ ቆቦ ትገኝበታለች። በራያ ቆቦ ከተማ በዛሬው ዕለት ባለሶስት እግር ተሽከርካሪን ጨምሮ ምንም አይነት የትራንስፖርት እንቅስቃሴ እንደሌለ የከተማዋ ነዋሪዎች ገልጸዋል። የትራንስፖርት እንቅስቃሴ መቆሙን ተከትሎ መስመሮቻቸው በቆሙ ተሽከርካሪዎች የተሞሉት ወልዲያና ቆቦ በከፍተኛ ውጥረት ተከበውም አምሽተዋል። በክልሉ መዲና ባህር ዳር ከተማ ስጋቶች ቢኖሩም በተለይ መሃል ከተማ ላይ አልፎ አልፎ እንቅስቃሴ መጀመሩን ነው አሻም ቴሌቪዥን የዘገበው። የንግድ ማዕከላት ሙሉ በሙሉ ባይባልም የተከፈቱበት ሁኔታ በዛሬው ዕለት መኖሩም ተጠቁሟል። ምንም እንኳን የክልሉ መዲና እንቅስቃሴ ቀስ በቀስ ወደ ሰላም ሁኔታ እየተመለሰ ቢሆንም ዙሪያን የከበባት ውጊያ መቀጠል ግን ውጥረቱን አብሶታል። ውጊያዎች በከተማዋ ዙሪያ እስከ ትላንት ምሽት ድረስም ሲካሄዱ ነበር። እስር ቤቱ ተሰበረ። እስር ቤቱ መሰበሩን ተከትሎ በርካታ ኤርትራውያን ከእስር ማምለጣቸው ተሰምቷል። ከዚህ በተጨማሪም 42 ሴቶችን ገድሏል የተባለው ተጠርጣሪም ካመለጡት መካከል እንደሚገኝበት ተሰምቷል። 42 ሴቶችን ገድሏል የተባለው ተጠርጣሪና 12 ኤርትራውያን ከናይሮቢ እስር ቤት አምልጠዋል። ኬንያ ውስጥ ከ40 በላይ ሴቶችን በመግደል ተጠርጥሮ ተይዞ የነበረው ግለሰብና 12 ኤርትራውያን ከእስር ቤት ማምለጣቸውን ተከትሎ ፖሊስ ሰፊ አደን ማካሄድ ጀምሯል። ናይሮቢ ውስጥ ከሚገኘው የፖሊስ እስር ቤት ማምለጣቸው ከተነገረው እስረኞች መካከል ሚስቱን ጨምሮ 42 ሴቶችን ገድሏል ተብሎ ጉዳዩ በፍርድ ቤት የተያዘው ኮሊንስ ጁማይሲ ኋሉሻ ይገኝበታል። ከፖሊስ ጣቢያው ያመለጡት ሌሎች እስረኞች ደግሞ 12 በህገወጥ መንገድ ወደ ኬንያ ገብቷል ተብሎ የተያዙ ስደተኛ ኤርትራውያን መሆናቸው ታውቋል። ግለሰቡ በግድያ ወንጀል ተጠርጥሮ የተያዘው ባለፈው ሐምሌ ወር መጀመሪያ ላይ በናይሮቢ አንድ ፖሊስ ጣቢያ አቅራቢያ በሚገኝ የቆሻሻ መጣያ ስፍራ የተቆራረጠ የሴቶች አካል በማዳበሪያ ተጥሎ ከተገኘ በኋላ ነበር። ፖሊስ ኮሊንስ አሰቃቂውን ግድያ መፈጸሙን ማመኑን ከገለጸ በኋላ ተጠርጣሪው ለመጀመሪያ ጊዜ ፍርድ ቤት ሲቀርብ ግን ወንጀሉን አለመፈጸሙን ክዷል። የሴቶቹ አስክሬን መገኘት በአገሪቱ ቁጣን የቀሰቀሰ ሲሆን ባለቤቱን ጨምሮ 42 ሴቶችን መግደሉን ያመነው የ33 ዓመቱ ተጠርጣሪ የተያዘው በአሰቃቂ ሁኔታ የተገደሉ ቢያንስ የ8 ሴቶች አስክሬን ከተገኘ በኋላ ነው። ጉዳዩ በፍርድ ቤት እየታየ ያለው ኮሊንስ ጁማይሲ ከአውሮፓውያኑ 2022 ጀምሮ ሴቶችን ብቻ እየለየ ሲገድል እንደቆየ ቃሉን መስጠቱን ፖሊስ ቢያስታውቅም ግለሰቡ ፍርድ ቤት ሲቀርብ የእምነት ቃሉን የሰጠው በፖሊስ በተፈጸመበት ስቃይ ምክንያት መሆኑን ገልጿል። በዋና ከተማዋ ናይሮቢ ከሚገኘው ጊጊሪ ፖሊስ ጣቢያ ያመለጠው ኮሊንስ ብቻ ሳይሆን 12 ኤርትራውያን ስደተኞች ናቸው። ፖሊስ ያመለጡትን ሰዎች ለመያዝ አደንም ጀምሬያለሁ ብሏል። እስረኞቹ ታስረው ከነበሩበት ፖሊስ ጣቢያ ያመለጡት ባለፈው ማክሰኞ ሊነጋጋ ሲል መሆኑን የሚገልጸው ፖሊስ ማለዳ ቁጥጥር በሚደረግበት ጊዜ 13ቱ ታሳሪዎች ከፖሊስ ጣቢያው እስር ቤት ሾልከው መውጣታቸውን መታወቁን ያመላከተው ሀገሪቱ የወንጀል ምርመራ ክፍል ኃላፊ የሆኑት መሐመድ አሚን እስረኞቹ ማምለጣቸውን አረጋግጦ ፖሊስ ሁሉንም መልሶ ለመያዝ ፍለጋ ላይ መሰማራቱንም አውስተዋል። ከ40 በላይ ሴቶችን በመግደል ተጠርጥሮ በቁጥጥር ስር የነበረው ጁማይሲ ከሌሎች ተጠርጣሪዎች ጋር ባለፈው አርብ ፍርድ ቤት ቀርቦ ተጨማሪ 7 የምርመራ ቀናት ለፖሊስ ተፈቅዶ ነበር። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።